ዕለተ ረቡዕ ሐምሌ 2 ቀን 2017 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው ነው። ከሰዓቱ ዜናዎች ጋር ማርቆስ ጎዴቦ ነኝ። አብራችሁን ቆዩ። አርዕስተ ዜናዎቹን አስቀደምን። የሕዝብ ተወካዮች ምክር ቤት በ2017 ዓ.ም የስራ ዘመኑ 49 አዋጆችን ማጽደቁን አስታወቀም። በ2018 ሊካሄድ የታሰበው ሰባተኛው ብሔራዊ ምርጫ ነፃና ፍትሐዊ እንዲሆን መንግስት ሊያሟላቸው የሚገባቸውን መሰረታዊ ጥያቄዎችን ማቅረቡን ኦፌኮ አስታወቀ። ከውጭ የቡድን 20 አባል ሀገራት በአፍሪካ የዕዳ ቀውስ ላይ አስቸኳይ ዓለም አቀፋዊ እርምጃ እንዲወሰድ ተጠየቀ። ወደ ዝርዝሮቹ አለፍን። በቅድሚያ የሕዝብ ተወካዮች ምክር ቤት በ2017 ዓ.ም የስራ ዘመኑ 49 አዋጆችን ማጽደቁን አስታወቀ። የሕዝብ እንደራሴዎች ምክር ቤት በ2017 ዓ.ም የስራ ዘመኑ 56 አዋጆች የቀረቡለት ሲሆን ከነዚህም ውስጥ 49 አዋጆችን ማጽደቁን ገልጿል። ምክር ቤቱ የስራ ዘመኑን አፈጻጸም አስመልክቶ ባቀረበው የእቅድ ክንውን ሪፖርት እንዳስታወቀው ካጸደቃቸው 49 አዋጆች ውስጥ 34 አዋጆች ለቋሚ ኮሚቴዎች ተመርተው ይፋዊ የህዝብ ውይይት ተደርጎ በሁለተኛ ንባብ ጸድቀዋል ብሏል። 15 አዋጆች ደግሞ የህዝብ ውይይት ሳይደረግባቸው ወደ ሁለተኛ ንባብ ተሸጋግረው መጽደቃቸውን አመላክቷል። ለምክር ቤቱ ከቀረቡት 56 የሚሆኑ አዋጆች ውስጥ ሰባቱ አለመጽደቃቸውን የጠቆመው ምክር ቤቱ በተጨማሪም ከ2016 የተሸጋገሩ ሁለት አዋጆችም በተጠናቀቀው የምክር ቤቱ የስራ ዘመን በ2017 ዓ.ም አለመጽደቃቸውን አስታውቋል። በአጠቃላይ 9 አዋጆች ወደ 2018 በጀት ዓመት መሸጋገራቸውን የምክር ቤቱ ምክትል አፈ ጉባኤ ወይዘሮ ሎሚ በዶ ባቀረቡት የምክር ቤቱ የ2017 በጀት ዓመት የተጠቃለለ የእቅድ ክንውን ሪፖርት ተመላክቷል። በተጨማሪም ምክር ቤቱ በስራ ዘመኑ የአስፈጻሚ ተቋማት ሚኒስትሮች በምክር ቤቱ በአካል በመገኘት የ6፣ የ9 እና 11 ወራት የእቅድ ክንውን ሪፖርት እንዲያቀርቡና ከአባላትና ከህዝቡ በተነሱ ጥያቄዎችና አስተያየቶች ላይ ምላሽና ማብራሪያ እንዲሰጡ መደረጉንም አስታውቋል። የህዝብ ተወካዮች ምክር ቤት በ2017 ዓ.ም የስራ ዘመኑ 43 መደበኛ ስብሰባዎችንና 3 ልዩ ስብሰባዎችን ማካሄዱን ከምክር ቤቱ የተገኘው መረጃ ያመላክታል። የሳውዲ አረቢያ መንግስት በአደንዛዥ እጽ ዝውውር ወንጀል ኢትዮጵያውያንን በሞት መቅጣቱን አምነስቲ ኢንተርናሽናል አስታወቀም። ዓለም አቀፉ የሰብአዊ መብት ድርጅት አምነስቲ ኢንተርናሽናል ሰኞ ዕለት ባወጣው ሪፖርት በሳውዲ አረቢያ ከቅርብ ዓመታት ወዲህ በተለይም ከአደንዛዥ እጽ ዝውውር ጋር በተያያዙ ወንጀሎች ኢትዮጵያውያንን ጨምሮ በርካታ የውጭ ሀገር ዜጎች ላይ የሞት ቅጣት መፈጸሙን አስታውቋል። ባለፈው ዓመት በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ኢትዮጵያውያንን ጨምሮ በውጭ ዜጎች ላይ የሚፈጸም የሞት ቅጣት አሳሳቢ ደረጃ ላይ መድረሱንም አምነስቲ ኢንተርናሽናል በሪፖርቱ ላይ ገልጿል። ሳውዲ አረቢያ ባለፈው ዓመት 345 ሰዎችን በሞት የቀጣች ሲሆን ይህም አምነስቲ ባለፉት 3 አስርት ዓመታት ከመዘገበው ከፍተኛውን ቁጥር ነው ተብሏል። ባለፉት 6 ወራት ውስጥ ብቻ 180 ሰዎች በሞት ተቀጥተዋል ያለው የሰብአዊ መብት ተሟጋች ቡድኑ ይህም ቁጥር ሊጨምር እንደሚችል አመላክቷል። እንደ አውሮፓውያኖቹ የዘመን አቆጣጠር ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥም ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የሀገሪቱ የፕሬስ ኤጀንሲ አስታውቋል። ባለፉት አስርት ዓመታት ጊዜ ውስጥ ከአደንዛዥ እጽ ዝውውር ጋር በተያያዙ ወንጀሎች የሞት ቅጣት ከተቀበሉት 597 ሰዎች መካከል 75% የሚሆኑት የውጭ ሀገር ዜጎች መሆናቸውንም ገልጿል። እንደ አውሮፓውያኖች የዘመን አቆጣጠር በ2024 ሳውዲ አረቢያ 345 የሞት ቅጣት ፈጽማለች። ባለፉት 6 ወራት ከጥር እስከ ሰኔ 2025 ባለው ጊዜ ውስጥም ሳውዲ አረቢያ በድምሩ 180 ሰዎችን በሞት ቀጥታለች። መረጃው እንደሚጠቁሙት ሳውዲ አረቢያ ከአደንዛዥ እጽ ዝውውር ጋር በተያያዘ በቀን በአማካይ ከአንድ ሰው በላይ በሞት እንደምትቀጣ አምኒስቲ ሪፖርቱ ላይ አመላክቷል። ከነዚህም መካከል 34ቱ ከግብጽ፣ ከኢትዮጵያ፣ ከዮርዳኖስ፣ ከናይጄሪያ፣ ከፓኪስታን፣ ከሶማሊያና ከሶሪያ የወጡ የውጭ ሀገር ዜጎች መሆናቸውንም አምኒስቲ በሪፖርቱ አመላክቷል።
በአማራ ክልል በተደራረቡ ሰው ሰራሽና ተፈጥሯዊ ችግሮች ምክንያት የሰብአዊ እርዳታ ፈላጊዎች ቁጥር መጨመሩ ተጠቆመ። በአማራ ክልል የበልግ ዝናብ ወቅቱን ጠብቆ ባለመጣሉ ምክንያት ደቡብ ወሎ ዞን 380 ሺህ የህብረተሰብ ክፍል የምግብ ድጋፍ እንደሚፈልግ ተመላክቷል። በ8 ወረዳዎች በተከሰተው የበልግ ዝናብ እጥረት አርሶ አደሮች ለምግብ እጥረት የተዳረጉ ሲሆን በክልሉ ያለው የጸጥታ መደፍረስ ሌላኛው ፈተና መሆኑን ተመላክቷል። ኤልዳና ታደሰ ተጨማሪ አላት።
በግጭት ቀጠና ውስጥ የሚገኘው አማራ ክልል በዝናብ እጥረት ሳቢያ በ8 ወረዳዎች የምግብ እጥረት ተከስቷል። የበጋ ዝናብ ወቅቱን ጠብቆ ባለመጣሉ ምክንያት ደቡብ ወሎ ዞን 380 ሺህ የህብረተሰብ ክፍሎች የምግብ ድጋፍ ይፈልጋሉ። በዞኑ የሚገኙ እንስሳቶች ላይም የመኖ እጥረት አጋጥሟል። በበጋ ዝናብ አብቃይነታቸው የሚታወቁት በደሴ ዙሪያ የሚገኙት ኩታበር፣ ለጋምቦ፣ መቅደላ፣ ተንታ፣ አምባሰል፣ ደላንታ ወረዳዎች የዝናብ እጥረት በማጋጠሙ ምርት ማምረት አልቻሉም። እነዚህ አካባቢዎች በበጋ ምርት የሚታወቁ ሲሆኑ በተለይም በጥራጥሬ እህሎች በበጋ ምርት የሚሸፍኑ ናቸው። በተከሰተው የዝናብ እጥረት ምክንያት 727 ኩንታል ምርት ታጥቷል። የደቡብ ወሎ ዞን አደጋ መከላከል ምግብ ዋስትና ተጠሪ ጽሕፈት ቤት በ2017 ዓ.ም በበጋ ምርት ግምገማ ሪፖርቱ እንደሚያሳየው ከሆነ በአመቱ 19% ብቻ ምርት መገኘቱን አንስቷል። ችግሩም በወረዳዎቹ ከተሞች ላይ ጎልቶ መታየቱም ተመላክቷል። በደቡብ ወሎ ዞን የበጋ አብቃይ የሆኑ 8 ወረዳዎች በተከሰተ የዝናብ እጥረት 380 ሺህ አርሶ አደሮች ለምግብ እጥረት መዳረጋቸው የተገለጸ ሲሆን ዝናቡ ወቅቱን ጠብቆ ባለመዝነቡ ከሰው አልፎ እንስሳትን ጨምሮ ለከፋ ችግር መዳረጉንም አርሶ አደሮች ይገልጻሉ።
ፈጣሪ ያመጣብን ችግር በጣም አደጋ ላይ ነው የጣለው። ተከብቱም ተሰውም በጣም ችግር አለ። የከብትም ችግር አለ። አሁን በሰው ሀገር ላይ የበሰበሰ ገለባ ባይዙ እየተጫነ አንዳንድ ጥሪት ያላቸው ሰዎች እና ርህራሄ ያላቸው ሰዎች ኬሻ 450 ብር 500 ብር እየተሸጠ ነው ያለው፣ እየገዛ ነው። የሌለው ግን ያው ከብቱን ባህር እየሸጠ የገደለም አለ፣ ቆያውን የሰቀለ።
አርሶ አደሩ ችግር ላይ ነው። ከብቱም እንስሳቱም እሱም ችግር ላይ ነው። አሁን ያለው ችግር ላይ ነው። በልግ አብቃይ ነው። በልግ የለውም። አምና ያገኘ ነው። አሁን ዘንድሮ ምንም ነገር እጁ ላይ የለም። የሚበላው የሚጠጣው የለም። አሁን ደግሞ ክረምት እየመጣ ነው። አሁን የሚዘራው ዘር የለውም።
በደሴ ዙሪያ ወረዳ ግብርና ጽሕፈት ቤት የቅድመ ማስጠንቀቂያ ቡድን መሪ የሆኑት አቶ አማረ ጌታው የበልግ ወቅት ዝናብ ጊዜውን ጠብቆ ባለመዝነቡ አርሶ አደሮች ለምግብ እጥረትና ለእንስሳት መኖ እጥረት፣ የከርሰ ምድር ውሃ መድረቅ አጋጥሟል ብለዋል። የደቡብ ወሎ ዞን ግብርና መምሪያ የሰብል ልማት ባለሙያ የሆኑት አቶ ይመር ሰይድ በዞኑ መገኘት ከነበረበት ምርት 19% ብቻ በመገኘቱ አርሶ አደሩ ድጋፍ እንደሚያስፈልጋቸውም ገልጸዋል። ይህ የምግብ እጥረት ተደጋጋሚ የሰላም እጦት ባለባቸው እንደ ደላንታና ውጫሌ አካባቢዎች ባሉ ከተሞች ላይ ችግሩ በጉልህ እንደሚታይ ያነሱት አቶ አሊ ሰይድ የጉዳቱ አሳሳቢነትን መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በጋራ በማሳለጥ መፍትሄ የማፈላለጉ ስራ እየተሰራ ቢሆንም የምግብ አቅርቦት ጉዳይ ትኩረት የሚፈልግ እንደሆነም አመላክተዋል።
19% ብቻ ነው ምርት ተገኘ የሚባለው። ያም ቢሆን ቀጣይ እየቀነሰ እየጠፋ ያለበት እና almost በበልግ ሰብል ልማት የሚሳተፍ 200,000 አርሶ አደር አካባቢ አለ። እሱ ድጋፍ ያስፈልገዋል ነው።
እኛ ጋር አሁን serious ችግር ያለባቸው ብለን የለየናቸው ወረዳዎች ምንም ያላገኙ 8 ወረዳዎች ናቸው። አይ ሰውማ ጥቅል ነው የለየነው፣ ጥቅል ተጋላጭ ስላለን አሁን 6 ወረዳዎች ለምሳሌ አሁን ከ75% እስከ 98% ምርት ቀንሷል ወይም አልተገኘም የተባለባቸው ናቸው። እንዲሁ ከ46 እስከ 58% የቀነሰባቸው ወረዳዎችም ጭምር አሉ ምርት። አጠቃላይ ግን ይህንን እንትኑን ስናወጣው ወደ 380,000 የሚሆን የህብረተሰብ ክፍል ድጋፍ ይፈልጋል ማለት ነው።
በክልሉ በድርቅ ሳቢያ ከፍተኛ ችግር ውስጥ የሚገኙት እንስሳት መሆናቸው የተገለጸ ሲሆን ችግሩ የሚቀጥል ከሆነ ሰዎች ለረሃብ ሊጋለጡ እንደሚችሉም አስረድተዋል። የክልሉ መንግስት በተለይም የድርቅ ሁኔታው በተንሰራፋባቸው አካባቢዎች ተንቀሳቅሶ መረጃ ለማሰባሰብ ሆነ እርዳታ ለመስጠት የጸጥታ መደፍረስ ማነቆ እንደሆነበት ይገልጻል። በአማራ ክልል በቋሚነት በድርቅ የተጎዱ አካባቢዎችን የሚረዱበት አሰራር እንዳለው የገለጸ ቢሆንም የፌዴራል መንግስት ችግሮቹ ከመከሰታቸው በፊት የክምችት አቅሙን ማሳደግ እንደሚገባም ይነሳል። በክልሉ በጸጥታ ችግር ምክንያት እንደ ልብ ተንቀሳቅሶ መስራት እንዳልተቻለ ቢገለጽም ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ግን በጸጥታ ችግር ምክንያት እርዳታ ማስተጓጎል አላጋጠመንም ማለቱም ይታወሳል። በተለይም በክልሉ በተፈጠረው የሰላም እጦት የምግብ ነክና ምግብ ነክ ያልሆኑ ሰብአዊ ድጋፎች የሚሹ 8.7 ሚሊዮን በላይ ዜጎች እንዳሉ አስታውቆ ነበር። ይህን ተከትሎ በተለያዩ ምክንያቶች የተነሱ የተሟላ ድጋፍ ማቅረብ እንዳልቻለ ያነሳው ኮሚሽኑ የትራንስፖርት ችግር፣ የጸጥታ ሁኔታ እንዲሁም የዓለም አቀፍ ተቋማት ድጋፍ ማቋረጥ የተፈጠረውን የምግብ እጥረትና የዋጋ ቀውስ ዋነኛ እንቅፋት መሆኑንም አስገንዝቧል።
በመጪው 2018 ዓ.ም ሊካሄድ የታሰበው ሰባተኛው ብሔራዊ ምርጫ ነፃና ፍትሐዊ እንዲሆን መንግስት ሊያሟላቸው የሚገባቸው መሰረታዊ ጥያቄዎችን ማቅረቡን ኦፌኮ አስታወቀ። በሚቀጥለው ዓመት በኢትዮጵያ የሚካሄደው ሰባተኛው ብሔራዊ ምርጫ በጠባብ የፖለቲካ ምህዳርና በሁለቱ የሀገሪቱ ክልሎች በሚስተዋሉ ግጭቶች ሊፈተን ይችላል ሲል የኦሮሞ ፌዴራላዊ ኮንግረስ ኦፌኮ አስታውቋል። ኦፌኮ ገለጻውን የሰጠው ከሰሞኑ የተባበሩት መንግስታት ከፍተኛ የልዑካን ቡድንን ስለ መጪው ምርጫ አዲስ አበባ በሚገኘው ዋና ጽሕፈት ቤቱ ባነጋገረበት መድረክ ነው። ፓርቲው ለተመድ ልዑካን ቡድን ገለጽኩት እንዳለው ኢትዮጵያ ውስጥ አሁን ባለው ነባራዊ ሁኔታ ነፃና ገለልተኛ ምርጫን ማካሄድ ቀላል አይሆንም ብለዋል። በ2018 ዓ.ም ለሚካሄደው ሰባተኛው የኢትዮጵያ አጠቃላይ ምርጫ ሁኔታዎችን ለመገምገም ከኦሮሞ ፌዴራላዊ ኮንግረስ ኦፌኮ አመራሮች ጋር ሰሞኑን ባሳለፍነው ሳምንት መጨረሻ የተወያየው የተባበሩት መንግስታት ድርጅት የምርጫ ጉዳዮች ገምጋሚ ልዑክ አስቻይ ሁኔታን መገምገሙን ፓርቲው አስታውቋል። ኦፌኮ ነፃ፣ ፍትሐዊና ተአማኒነት ያለው የምርጫ ሂደት እንዲረጋገጥ መንግስት ሊያሟላቸው የሚገቡ መሰረታዊ ጥያቄዎችን በማቅረብ የሀገሪቱን የፖለቲካ ቀውስ አስመልክቶ ዝርዝር ግምገማ ስለማቅረቡም ተመላክቷል። በኦፌኮ ዋና ጽሕፈት ቤት በተካሄደው ስብሰባ ላይ በተባበሩት መንግስታት የአፍሪካ ህብረት ቢሮ UNOAU የምርጫ ድጋፍ ክፍል ዋና ኦፊሰር እና በኢትዮጵያ የተባበሩት መንግስታት የሰላምና ልማት አማካሪ ዶክተር ዘብሎን ሱፌን ጨምሮ አራት አባላት ያለው ልዑክ መሳተፋቸው ተነግሯል። በውይይቱ ወቅት በዋናነት ገዢው ፓርቲ ለነፃና ታማኒ ምርጫ እንዳልተዘጋጀ፣ በሁለቱ የሀገሪቱ ሰፋፊ ክልሎች ግጭት መኖሩን፣ የፖለቲካ ምህዳሩ እየጠበበ እንደመጣና ገለልተኛ የዲሞክራሲ ተቋም የሉም የሚሉ ሀሳቦችም ለልዑካኑ እንዳነሱ ያከሉት የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና በእነዚህ አይነት ሁኔታ ነፃና ገለልተኛ ምርጫ ማካሄድ ያዳግታል ብለዋል። መንግስት ያስጀመረው የኮሪደር ልማት ፕሮጀክት ተጠናክሮ እንዲቀጥል የአዳማ ከተማ ነዋሪዎች ጥሪ ያቀረቡ። የኮሪደር ልማት ፕሮጀክት በአዲስ አበባ ተጀምሮ በሀገሪቱ የተለያዩ አካባቢዎች ላይ ተደራሽ እየሆነ ይገኛል። ከሰሞኑ በርካታ ፕሮጀክቶች የተመረቁባት አዳማ ከተማ ከኮሪደር ልማቶች አንዱ የሆነውን የህዝብ መዝናኛና መናፈሻ ቦታዎችን ለማህበረሰቡ ክፍት አድርጓል። በስፍራው የተገኘችው ባልደረባችን ኤልዳና ታደሰ የአዳማ ከተማ ነዋሪዎችን ስሜትና የከተማዋን የምሽት ድባብ በተመለከተ ተከታዩን ዘገባ አዘጋጅታልናለች።
ከተመሰረተች ረጅም ዓመት ያስቆጠረችው አዳማ ከተማ ዛሬ ተገኝተናል። የኮሪደር ልማቱ ከተዳረሰባቸው አካባቢዎች መካከል አዳማ ከተማ አንዷ ናት። ብዙ ኮንፈረንሶች የሚዘጋጁባት ትልቅ ከተማ ናት። በዚች ከተማ ላይ ማዞሪያ ተብሎ በሚገኘው አካባቢ የምናየውን የኮሪደር ልማት ውጤቶችን የምንመለከት ይሆናል። ማህበረሰቡ ይሄንን የኮሪደር ልማት እንዴት ያየዋል የሚለውን ጠይቀናል።
በነገራችን ላይ ለመግለጽ በጣም ይከብዳሉላ ማለት ነው። ስናልፍ በታክሲ ምናምን እናየዋለን፣ ግን ውስጥ ሲገባ የተለየ ነው። ደስ ይላል። እኔ እንደውም ልጄ ብታድግ ምናምን ብዬ የተመኘው ነበር ባንዴ።
በጣም ጥሩ። እሺ፣ እዚህ አካባቢ ይሄ መዝናኛ ከዚህ በፊት ያልነበረ ነው። በአዳማ ላይ እንደዚህ አይነት መዝናኛዎች ብዙ የሉም። Free አየር ያላቸው አይደሉም እና ምቹ አልነበሩም። ይሄ መናፈሻ ከተሰራ በኋላ ግን ለህብረተሰቡም ሆነ ለከተማይቱ ትልቅ ጥቅም ያለውና ሰፊ የኢኮኖሚ የገቢ ምንጭ መሆን የሚችል እንደዚሁም ትውልድን ማነጫ ቦታ መሆን የሚችል ቦታ ስለመሆኑ እጅግ በጣም ደስ ብሎኛል።
አሁን እንደዚህ ወጣቶች መካከል ነው መተሽ ራስሽን ታዳምጭበታለሽ ምናምን በጣም ደስ ይላል። በጣም ያው እኛም እንደዚህ ልጆቻችንን ይዘን መተን የተዝናናን ነው። አሁን በየሰፈሩ ነው ይሄ ነገር አሁን አልባሌ የሆኑ ቦታዎች አሉ። እነሱ ቦታዎች ላይ አሁን እንደዚህ አይነት ነገር የወጣቶች መካከል ራስሽን ታዝናኝበታለሽ፣ አትክልቱ ምናምን ደስ ይላል፣ ነፋሻ ቦታነቱ ምናምን ነገር ይቀጥል ነው የምንለው።
በተለይ በወጣቱ ሁኔታ ወጣቱ በጣም ደስ ብሎት ነው ቲክቶኩን ብዙ ብዙ በቃ እዚህ ጋር ነው የሚያሳልፉት። እናት አባቶችም ይመጣሉ፣ ቀን ቀንም አንዳንድ ጊዜ ያሳልፋሉ። በተለይ ለህፃናት ኳስ እናት አባት ወላጅ እናቶች ልጆቻቸውን እዚህ ይዞ ነው የሚውሉት። ስለዚህ ይሄ ነው ሽንት ቤቱ አገልግሎት እየሰጠ ነው። ሻውሩ አገልግሎት እዚህ ነው። ለሁሉም ነገር በቃ እዚህ ጋር ሁሉም ነገር አለ ማለት ነው። ስለዚህ እኛ አሁን ደግሞ በዙ ከህይወት በላይ የምንጠብቀው ሳሩን ከዛ ቀጥሎ አምፖሎቹን ከዛ መቀጠል ደግሞ ያለውን በዙሪያ ያለው ሁኔታ ነው። ህዝቡን ደግሞ ተረድቶ አንድ ነገር ሳያጠፋ ነው የሚወጣው።
በሞቃታማ የአየር ሁኔታ የምትታወቀው አዳማ ዛሬ በነፋሻማ አየር ላይ ትገኛለች። በዚህ መናፈሻ አካባቢ በተለይ ወጣቶች፣ ቤተሰቦች፣ ህጻናት እየተዝናኑ መንፈሳቸውን እያደሱ ይገኛሉ። ከመናፈሻነት ባለፈ ደግሞ የሚሰራው ስራ ለወጣቶች ያለው የስራ እድል ፈጠራ እንዲሁም ደግሞ ወጣቶችን ካልባሌ ቦታ ወይንም ከሱስ ቦታዎች እንዲርቁ ትልቅ አስተዋጽኦ እንደሚያደርግ ታዳሚዎች ነግረውናል።
እንደዚህ አይነት ነገሮች ከተማ ላይ ቢበራከቱ ልጆች እንደውም ወደ ሱስ ምናምን ምናምን አይሄዱም። ወጣቶች ወደዚህ ምናምን እየመጡ ይዝናናሉ እና ለልጆችም ደስታ ነው። አሪፍ ሰፈራችን ላይ ይሄ አለ ማለት ነው። ከአሁን በኋላ ምን አለ ሲሉ መዝናኛ አለ እንላለን።
Almost በተለይ ከለውጡ በኋላ አዳማ ከተማ በጣም እጅግ ውብና በጣም የምታምር ናት። የዚህ የውበት ምንጯ ደግሞ የአካባቢው ማህበረሰብና የጊዜው አስተዳደሮች ያመጡት አስተዋጽኦ ስለሆነ ከዚህ የበለጠ ይሄ ብቻ ሳይሆን ሁለት ሶስት ቦታ፣ አራት አምስት ቦታ ቢሆን፣ opportunity ው ሰፋ ቢል፣ ሰው አሁን ከብዙ መንገድ እየመጣ ነው እዚህ ቦታ ላይ የሚጠቀመው። የተለያዩ ቦታዎች ላይ እነዚህ ነገሮች ቢስፋፉ ለማህበረሰቡም ተደራሽነቱ ይሰፋል ብዬ አስባለሁ።
ሰው ደግሞ ይሄን ነገር እንደራሱ ህይወት የራሳቸው ለነገ ልጆች አደራ ተረካቢ ስለሆኑ ህዝቡም ደህና ተመልክቶ አንድ ነገርም እኛ ሳይገራገር ህዝቡም ራሱ ደስ ብሎት ነው የሚወጣው።
የሽምጥ ሸለቆዋ ፈርጥ የምትባለው አዳማ ከተማ ብዙ ፕሮጀክቶችን በማህበረሰቡና በመንግስት ድጋፍ ትላልቅ ፕሮጀክቶችን አስመርቃለች። በተለይም በከተማዋ የቱሪዝም መናኸሪያ ከመሆንም አንጻር የኮንፈረንስ ማዕከልም የሆነችው አዳማ ከተማ እንደነዚህ አይነት ፕሮጀክቶችን ማስመረቋና ወደ ስራ ማስገባቷ ለከተማዋ ትልቅ ሌላና ድምቀት የሆነ ውበት ይፈጥርላታል ተብሎ ይጠበቃል። ኤልዳና ታደሰ ነበርኩ ከአዳማ።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዝናቸው ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። የቡድን 20 አባል ሀገራት በአፍሪካ የዕዳ ቀውስ ላይ አስቸኳይ ዓለም አቀፍ እርምጃ እንዲወሰድ ተጠየቀ። የአፍሪካ ድሃ ሀገራት ለሕዝቦቻቸው ከሚያፈሱት መዋለ ንዋይ በላይ ለአበዳሪ ሀገራት ወለድ እየከፈሉ ነው ሲሉ የደቡብ አፍሪካው ፕሬዝዳንት ገልጸዋል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ብዙ ታዳጊ ሀገራት በተለይም በአፍሪካ እያሽቆለቆለ ያለው የዕዳ ጫና ለመፍታት አፋጣኝና የጋራ ዓለም አቀፋዊ እርምጃ እንዲወሰድ ጠይቀዋል። ራማፎሳ ለአባል ሀገራቱ በጻፉት ሳምንታዊ ደብዳቤ የተባበሩት መንግስታት የዘላቂ ልማት ግቦች በ2030 ለማሳካት ዘላቂና ተመጣጣኝ የገንዘብ ድጋፍ እንደሚያስፈልግም ጠቁመዋል። በሲቪያ ከተማ የተካሄደውን አራተኛው የፋይናንስ ለልማት ኮንፈረንስ ተከትሎ ዓለም የአየር ንብረት ቀውስ፣ ድህነትና የኢኮኖሚ አለመረጋጋትን ጨምሮ ከየትኛውም ጊዜ በላይ አስጨናቂ ፈተናዎች እየገጠሟት ነው ብለዋል። በአሁኑ ጊዜ ወደ 3.4 ቢሊዮን የሚጠጉ ሰዎች ከጤናና ከትምህርት ይልቅ ለአበዳሪዎች ለወለድ ክፍያ በሚያወጡት አገሮች ውስጥ ይኖራሉ በማለትም የዕዳ ክፍያውን አሳሳቢነት አጽንኦት ሰጥተውበታል። ራማፎሳ ትኩረቱ ወቅታዊ ጣልቃ ገብነትን በማረጋገጥና በአየር ንብረት ለውጥ ችግር ለሚገጥማቸው ሀገራት በቂ እፎይታ መስጠት ላይ መሆን አለበትም ብለዋል። በመጨረሻ በኬንያ እየተካሄደ በሚገኘው ህዝባዊ ተቃውሞ እስካሁን ከ30 በላይ ሰዎች መገደላቸው ተገለጸ። በኬንያ በፕሬዝዳንት ዊልያም ሩቶ መንግስት ላይ በተነሳ ተቃውሞ በተቃዋሚዎችና በፖሊስ መካከል በተቀሰቀሰ ግጭት ቢያንስ 31 ሰዎች መሞታቸውን እና ከ100 በላይ ሰዎች ቆስለዋል ሲል የኬንያ ብሔራዊ የሰብአዊ መብት ኮሚሽን ገልጿል። ቡድኑ ማክሰኞ ዕለት እንዳስታወቀው በትንሹ 532 ሰዎች መታሰራቸውንና ሁለቱ ሰዎች ደግሞ በጸጥታ አካላት መሰወራቸውን ገልጿል። ፖሊስ በመላ ሀገሪቱ በሚገኙ ተቃዋሚዎች ላይ ከመተኮስ ባለፈ የጎማ ጥይቶችን፣ አስለቃሽ ጭስና በውሃ ግፊት ሰልፈኞችን ለመበተን እርምጃ መውሰዱም ተነግሯል። የጸጥታ ኃይሎች ወደ ዋና ከተማዋ ናይሮቢ የሚወስዱ ዋና ዋና መንገዶችን ዘግተዋል። ይህን ተከትሎ እየተወሰደ ባለ ጥብቅ እርምጃ አብዛኛዎቹ የንግድ ድርጅቶች ተዘግተዋል። ሰኞ ዕለት በኬንያ በተቀሰቀሰው ህዝባዊ ተቃውሞ ነጋዴዎች በንግድ ስራዎቻቸውና በህንፃዎቻቸው ላይ ከፍተኛ ጉዳት መድረሱን ተናግረዋል። ሰኞ ዕለት የተካሄደው ተቃውሞ እንደ አውሮፓውያኖች የዘመን አቆጣጠር በ1992 ሰኔ 7 ሳባ ሳባ በመባል የሚታወቀው በኬንያ ታሪክ ውስጥ ትልቅ ቦታ የሚሰጠው ከ35 ዓመት በፊት እውን የሆነውን ከአንድ ፓርቲ መንግስት ወደ መድብለ ፓርቲ ዴሞክራሲ እንዲሸጋገር የሚጠይቅ የመጀመሪያ ትልቅ የተቃውሞ ትዕይንት መነሻ ያደረገ ነው። ሳባ ሳባ የስዋሂሊ ቋንቋ ሲሆን ትርጉሙም 7 7 ማለት ነው። ሳባ ሳባን ተጠቅመን በዚህች ሀገር ማሻሻያ ማድረግ እንችላለን የሚሉት ተቃዋሚዎቹ በቅርቡ በፖሊስ በተፈጸመ ግድያ ቁጣቸውን ገልጸው መንግስት ተጠያቂነትን፣ ግልጽነትን እንዲሰፍን የሚጠይቁትን ተማጽኖዎችን ችላ ማለቱ እንዳስቆጣቸው ይናገራሉ። ተቃዋሚዎቹ ሀገሪቱ ላይ ተንሰራፍቷል ባሉት ሙስናና ኑሮ ውድነት ምክንያት ፕሬዚዳንት ዊሊያም ሩቶ ስልጣን እንዲለቁ ሲጠይቁ ለሳምንታት ቆይተዋል። የኬንያ የቅርብ ጊዜ ብጥብጥ የተቀሰቀሰው ባለፈው ወር በፖሊስ ቁጥጥር ስር ያለ ጦማሪ መሞቱን ተከትሎ የፖሊስ ተጠያቂነት እንዲታይ በመጠየቅ ነበር።
በቀን 20 ብር ብቻ በመስጠት በሙዳይ በጎ አድራጎት ማህበር በኩል አንድን ህፃን ይደግፉ። የእርስዎ ድጋፍ ጥራት ያለው ትምህርት፣ የተመጣጠነ ምግብ እንዲሁም የጤና ሽፋን በማድረግ ለህፃኑ ብሩህ ተስፋ ይሰጣል። በቀን 20 ብር፣ በወር ደግሞ 600 ብር ድጋፍ በማድረግ ዛሬውኑ ወደ ማህበራችን ይቀላቀሉ። 9923 የቴሌብር እንዲሁም የኢትዮጵያ ንግድ ባንክ አካውንታችን ነው። ድጋፍ ያድርጉ፣ የአንድን ህፃን ህይወት ይቀይሩ። እናመሰግናለን።
ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት የያዝናቸው አዳዲስና ወቅታዊ ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጉዳይ ነበርኩ። መልካም ምሽት።